ትርንጎ ይፍሩ ዘገባ።
ሰዎች ወንጀል ፈጽመው ወይም በወንጀል ተጠርጥረው በሕግ ጥላ ስር የሚውሉበት አጋጣሚ ብዙ ነው። በወንጀል የተጠረጠሩ ሰዎች ጉዳያቸው እስኪጣራ የዋስ መብት ተሰጥቷቸው በዋስ እጦት በእስር እንዲቆዩ የተወሰነባቸው ከሆኑ ወይም በሰሩት ወንጀል ውሳኔ ተላልፎባቸው በክልሉ በሚገኙ ማረሚያ ቤቶች ከገቡ ማረሚያ ቤቱ ለታራሚዎች አስፈላጊ የሆኑ ነገሮችን ማሟላት እንዳለበት በ1997 ዓ.ም ታትሞ በስራ ላይ የዋለው የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሕገ መንግስት ከአንቀጽ 19 እስከ 21 ድረስ በግልጽ አስቀምጧል። የፌዴራልና የክልል ማረሚያ ቤቶችም በመመሪያና ደንብ ቁጥራቸው አካተው ስራ ላይ እየዋሉት ይገኛል። ታራሚዎቹም በመተዳደሪያ ደንቡ ላይ የሰፈሩ መብቶቻቸውን የመጠቀም መብት አላቸው ያሉት የባህር ዳርና አካባቢዋ ከፍተኛ ፍርድ ቤት የወንጀል ዳኝነት አገልግሎት ዋና የስራ ሂደት አስተባባሪ አቶ ባየህም ቢያለ ታራሚዎቹ የፍርድ ሂደታቸው ያልተጠናቀቀና ተጽዕኖ ይፈጥራሉ ተብሎ ከታመነበት መብታቸው ገደብ ይጣልበታል ብለዋል።
ተጠርጣሪዎችና ተከሳሾች ሰዎች ናቸው። ሰዎች በመሆናቸው በሕገ መንግስቱ ያሉ መብቶች ሊጠበቁላቸው ይገባል። ያ ከሆነ ግንኙነት ሲያደርግ ቅድም ካልናቸው አካላት ጋር የማረሚያ ቤቱ የራሱ የክትትልና ቁጥጥር ይኖረዋል። መገናኘትን ፈቅዷል። ነገር ግን ሲገናኝ ደግሞ ልክ አይደለም፣ ምን አይነት ግንኙነት ነው እያደረገ ያለው የሚለውን ደግሞ ክትትልና ቁጥጥር የማድረግ ግዴታ ማረሚያ ቤቱ ላይ ይጥላል።
ታራሚዎቹ የመገናኛ ቴክኖሎጂ እንዲጠቀሙ ሕጉ የማይፈቅድ መሆኑን የገለጹት የስራ ሂደት አስተባባሪው የጤና መታወክ ሲያጋጥም፣ ከቤተሰብ እርዳታ ሲፈልጉ የማረሚያ ቤቱን መደበኛ ስልክ መጠቀም ይችላሉ። ነገር ግን ኮምፒውተር የመሳሰሉ ነገሮችን መጠቀም እንደማይችሉ ያስረዳሉ።
ውጭ ላይ ያለ ያልታሰረ ሰው የፈለገውን ስልክ communicate የማድረግ የሚፈልገው ሰው ጋር ስልክ የማውራት መብት አለው። እስር ቤት ያለ ሰው ግን ሞባይል ይፈቀድልኝና ይዤ መጠቀም እችላለሁ መብት ነው ቢል ከገደቦቹ ውስጥ ነው የሚሆነው። ያ ሊሆን አይችልም። በስልክ መገናኘት አለበት። በሌላ የ communication መሳሪያ፣ ስልክ ብቻ አይደለም፣ የተለያየ መገናኛዎች ሊኖሩ ይችላሉ፣ ሬዲዮ whatever ቢልና አስፈላጊ ቢሆን ማረሚያ ቤቱ ካመነበት ከዛ የሚፈልገው አካል ጋር ቅድም ያልኩሽ ቁጥጥር እየተደረገ ሊገናኝ ይችላል። ኢንተርኔት በተመሳሳይ ነው፣ ከስልክ የተለየ አይደለም። በኢንተርኔት የትኛውንም ነገር ልታስተላልፍ ትችያለሽ በዓለም ላይ ላሉ አካላት። የኢንተርኔት አንዱ ዓላማው እንደውም በአንድ ሀገር ላይ ልትገድቢው አትችይም። ስለዚህ ስልክ ዝቅተኛው ነገር ከተከለከለ እንደ ኢንተርኔት አይነቶች ደግሞ የተከለከሉ ናቸው።
ማንኛውም ታራሚ በማረሚያ ቤቱ በሚኖረው ቆይታ የወጡ ደንቦችና መመሪያዎችን የመፈጸም ግዴታ አለበት። ይህንን አልፎ ችግር የሚፈጥርና ለመመሪያዎቹ የማይገዛ ከሆነ ድጋሚ ክስ የሚመሰረትበትና አስተዳደራዊ እርምጃ የሚወሰንበት መሆኑን ገልጸዋል።
ስለ ማረሚያ ቤቱ ሕግና ደንብ አንድ ታራሚ ወይም አንድ ተጠርጣሪ ወይም አንድ ተከሳሽ ማረሚያ ቤት ሲገባ ሊያከብር የሚገባቸው ቀድሞ ይነገሩታል፣ በደንቡ ተቀምጠዋል። ይህን እንዲያደርግ ማረሚያ ቤቱ ላይ ግዴታ ተጥሎበታል። ይህን እያወቀ ወይም ከተነገረው በኋላ መፈጸም በዲሲፕሊንም የሚያስቀጣ ነው የሚሆነው በማረሚያ ቤቱ ሕግ። ወንጀል ከሆነ ደግሞ ከዲሲፕሊን በተጨማሪም ሌላ ወንጀል ምርመራ ተጣርቶበት ወደ ፍርድ ቤት ለፍርድ የሚቀርብበት ሁኔታ ነው የሚሆነው። ስለዚህ በማረሚያ ቤቱ ውስጥ የሌሎችን ደህንነት፣ የማረሚያ ቤቱን ደህንነት፣ ህገወጥ የሆኑ ድርጊቶች ማንኛውም ወንጀል ነክ የሆኑ ወይም በህግ የተከለከሉ ወንጀል ባይሆኑ በዲሲፕሊን ሊያስቀጡ የሚችሉ፣ ያው ጥፋት የሚባሉት ሁለት ናቸው። አንደኛው ወንጀል ነክ ጥፋት አለ። ሌላው ወንጀል ያልሆነ ግን ዲሲፕሊን ጥፋት ሊያስከትል የሚችል የማረሚያ ቤቱ rule የሚፈቅደው።